በርሜልጊዮስ ይቼ ገብርኤልን አይቸው፣ እንደገና ደግሞ ሲኦልን አየዋት። አይታይም። እዛ ሰይጣን ነው የሚቀልደው። የሥላሴን ስዕል እያስመሰለ፣ የማርያምን ስም እያስመሰለ፣ የቅዱሳን ስዕል እያስመሰለ እዚያ ውስጥ እየገለጠ የሚቀልደው ሰይጣን ነው።
ሁላችሁም ምዕመናን ምዕመናት እንድታውቁት መልእክት እንድታስተላልፉልን የምንፈልገው በ social media የሚተላለፉት መልእክቶች ሁሉ ሐሰት ናቸው። ይሄ ጸበል እግዚአብሔር ለእኛ ለምዕመናን ለልጆቹ በተለያየ ምክንያት የምንድንበትን መንገድ ያመቻቻል። ስለዚህ በጸበል በተፈጥሮ የፈለቀ አይደለም፣ እንደዚህ አይደለም፣ እንደዚህ አይደለም፣ ሌላ ኬሚካል አለበት፣ ሌላ ንጥረ ነገር አለበት የሚል የሐሰተኛ ወሬዎች ይነዛሉ፣ ይተላለፋሉ። እነዚህ ግን ሐሰት ናቸው። ባካችሁ በ social media ሰው መጥቶ እንዳይድን የምታደርጉ ሰዎች ታገሱ እንላለን። አባታችን ታዲያ ብፁዕ አባታችን ወደዚህ ቦታ የመጡት ይህንን ነገር ለማረም ነውና አሁን በሚሰጡን ቃለ ምዕዳን ይታረማል። የዚህ የሀገረ ስብከት አዛዥ ስለዚህ ቦታ ተጠያቂ ብፁዕነታቸው ናቸው።
እግዚአብሔር አምላካችን ሁልጊዜ ይሄ ቸርነቱ ስራ የአዳኝነቱ ስራ በተለያየ መልኩ እንደሚገለጽ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በነበረበት ጊዜ አሁን ያየነው ታምር አለ። ከዚያም በተለያየ መልኩ በተለያየ ሁኔታ እስካሁን ድረስ በቅዱሳኑ በገዳማቱ በተለያዩ ቦታዎች ላይ ገቢረ ተአምራት ይደረጋል። አሁን ደግሞ በዘመናችን ለየት ባለ መልኩ በየደቂቃዎቹ በተወሰኑ ደቂቃዎች መካከል እንደገና የሚወጣ እንደገና የሚሰወር ይሄ በጣም አስደናቂ የሆነ ፈውሱ አስደናቂ የሆነ ስራው አስደናቂ የሆነ ይሄ የእግዚአብሔር ስራ ነው እና ይህን ላደረገልን አምላክ ምስጋና ለእሱ ነው። አዎ እንግዲህ ብዙ ወደ ትምህርቱ አይደለም። አሁን አንዳንድ ሀሳቦችን ነው እንደተነገረው አንዳንድ ሀሳቦችን እንናገራለን። በመጀመሪያ ደረጃ ይህንን ተአምር ያደረገ እግዚአብሔር አጠቃቀሙን እንዴት አድርገን ደግሞ እንድንጠቀምበት በቤተ ክርስቲያን በኩል የምናስተላልፈው መልእክት ነው። አንድ ጊዜ ወጣ፣ እንደገና ዝግ አለ፣ እንደገና ደግሞ ወጣ፣ አጥብቆ ደግሞ እንደገና ዝግ አለ፣ እንደገና ደግሞ ሶስት። የሚገርም ነገር ነው። ይሄ የሚያስደንቅ ስራ ስለሆነ በእውነት በአንዳንዶቹ ሰዎች የሚወራው ወሬ ይሄ እግዚአብሔርን ታምር መቼም እንትን ማለት አንችልም። እግዚአብሔር ያደረገው ነገር ነው። እግዚአብሔር የሰራው ስራ ነው። እግዚአብሔር በጊዜው እንድንጠቀምበት አድርጎናል እና ስለዚህ ይህንን እግዚአብሔርን በማክበር በትህትና በፍቅር በመረዳዳት አንተ ትብስ አንተ ትብስ ቅድም አይቻለሁ እዚያ ወንድማችን ያስተባብር ነበር። እንደዚህ አንዳችሁ አንዳችሁን እየተደጋገፋችሁ እየተረዳዳችሁ እንድትጠመቁ የእግዚአብሔርን ድንቅ ስራ እንድታወሩ አደራ እላለሁ። እግዚአብሔር ይህንን ፍጹም ተአምር ያድርግልን። የፈውስ የበረከት ቦታ ያድርግልን። እግዚአብሔር አምላካችን አሁንም የጀመረውን የቸርነቱን ስራ ይስራልን። እግዚአብሔር ከሁላችን ጋር ይሁን። እዚህ ላይ ይብቃ።
ጌታችን መድኃኒታችን ኢየሱስ ክርስቶስ የማይመረመር ስልጣኑ ሩቅ ምጡቅ የሆነ መርምሮ መድረስ የማይቻል ልዑል እግዚአብሔር የምስጢሩን ነገሩን ሁሉ ተርኮና ተርጉሞ ነግሮ መጨረስ የማይበቃው ዘላለማዊ አምላክ ያደረገውና የሰራውን እጹብ የሆነውን ድንቅ ስራውን እንመሰክራለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እንግዲህ እግዚአብሔር አምላክ በዚህ ቦታ ላይ አድሮ ይህንን የተቀደሰና የተባረከ ምስጋናው መግለጫ የሆነ ጸበል የጀመረው በ19 2007 ላይ ነው። አመጣጡ በመጀመሪያ ለሀገር ፍጆት የመጠጥ ውሃ ለቀበሌዎች፣ ለሶስት ቀበሌዎች ይሆናል ተብሎ ነበር የታቀደው። ለነገር ግን በእጹብ ምስጢሩ፣ በአስደናቂና በአስገራሚ ምስጢሩ ወደዚህ ቀይሮታል። ሲቀይረው መቆፈር የተጀመረውም ልክ በ23 ቀን ነበረ። የወጣውም ልክ በ23 ቀን ነው። ከተጀመረ ጀምሮ ግን በመጀመሪያ ለምንም ነገር ይሆናል ተብሎ ባልታዘብነው ሰዓት ነው። ለነገር ግን ወደፊት እኛ ግን አንድ ሁለት ብለን ሰዎች ይህ ምስጢር እየተነገረን ቆይቷል። ምስጢሩ የተነገረው በአንዳንድ የተቀደሱ ቤተሰቦቹ ይሆናል እየተባለ እየተነገረ ቆይቶ ነበር። አዎ፣ እዚህ አንድ አባታችን ካህነ እግዚአብሔር ነው። በህመም ላይ ታሞ ሆስፒታል ተኝቶ እሞታለሁ ብሎ በጣም ሰግቶ ነበር። አትሞትም፣ ትኖራለህ፣ ድሃ ነኝ እያልክ ታዝናለህ፣ ድሃ አይደለህም ሀብታም ነህ። ለነገር ግን ከሚስቴ ጋርም ጸባይ ይነሳያል ትላለህ፣ ጸባይ አይነሳህም፣ ትስማማለህ። እመንናለሁ የምትለው ምነናህን ተውና ዝም ብለህ ልጆችህን አሳድግ የሚል ቃል ከተነገረው በኋላ በራእይ ይሄ ሰውዬ ራእዩ አስደንግጦት ሲጮህ እየጮኸ ጥሩልኝ ብሎ በአካባቢው ስለነበርኩ ለጊዜው ጠርቶኝ ወደ እርሱ ሲሄድ ይሄ ጸበል እንደሚወጣ፣ በዚህም ያው ያሉት አገልጋይ ካህናቶች ከጊዜ በኋላ ጥሩ ነዋሪዎች እንደሚሆኑ፣ በዚህም ልዩ ልዩ ታሪክ እንደሚሰራ በያን ጊዜ እኒህ አባት ነግረውኛል፣ ጆሮዬ ሰምቷል። ለነገር ግን ነገሩ እውን ይሆናል ብዬ አላሰብኩም። አሟቸው ስለነበረ ቅዠት ነው ብዬ አስቤ ነበር። እግዚአብሔር አድሮ የሚናገርበት፣ አዎ፣ በዚህ በዮሐንስ ወንጌል በምዕራፍ 3 ላይ እንደተናገረው ንፋስ ወደ ወደደው ይነፍሳል፣ ነገር ግን ከየት እንደሚመጣ የት እንደሚሄድ አታውቅም ብሎ ነው የተናገረውና መንፈስ ቅዱስ ከሚያድርበት ቦታ ስለማይታወቅ እኔም በዛ ስላልገመትኩት እሱን እያናገረ ነው ብዬ ሳላስብ 4 አመታቶች ካስቆጠረ በኋላ ግን በተግባር ይሄ ሲገለጥ ነገሩ እየተረዳ የመጣ እንጂ በጊዜው አላመንኩም ነበር። ለእኔም የተሰጠ ተልእኮ ነበረ። ተልእኮቹ እየተጨረሱ እያለ ቢሆንም ባያልቁም ተጀምረዋል። ለነገር ግን ተልእኮም ሲሰጠኝ ያው በሰውየው አማካይነት እንጂ ለእኔ የተነገረኝ ነገር አልነበረም። በእሱ አማካይነት ግን አደርነት ተሰጥቶኝ ነበር። ይህን አደርነት ግን ይኸው ይሄ መጀመሪያ የስራ መጀመሪያ ነው የምታዩት። ይሄም የምታዩት ይሄ ሳር ለብሶ ያለው ጣና መስሎ ይሄ ጸበል እየፈሰሰ ሞልቶ የነበረ ነው። ይሄን እንደዚሁ የምታዩት ይሄን እያስቆፈርን በዚህ ልሾ አድርገን ወደ ሸለቆ አግብተነው ይሄን መስኖ በሙሉ ነው የነበረው። ይሄ የምታዩት ሙዝ ነው የነበረ በሙሉ። ይሄ ትላልቅ እጽዋት ነበረ። ይሄ ጸበሉ ሲወጣ ግን ፈልሷል። ምክንያቱም የመጀመሪያ ተአምሩ እጽዋቱን ማፍለስ ነው የነበረ፣ አታክልቶቹን ማፍለስ ነው የነበረ። ከዚህ በኋላ ግን ሰው እየተጠመቀ ለውሃም ለገላ መታጠቢያ ምናምን አድርጎት ነበረ። ተአምሩ ተገልጾ እስቲ ያው ለስራ ላይ እስኪውል ድረስ ብዙ ስራዎች ተሰርተዋል። ወስደው ለምግብ ማብሰያ ቢያደርጉት ሊበስል የተጣደው ክክ ጥሬ ሆኖ ቀርቷል፣ አልበሰለም። ቡሆም አውክተውት ተገልብጦ ተደፋ እንጂ ወደ ምጣድ ተዘርግቶ ወደ እንጀራነት አልተቀየረም። ሌላ ገላህም በሳሙና መታጠብ ጀምረውበት ነበር። ሳሙናውና ገላቸው አለያይ ብሎ ወንዝ ሄደው ነው ሳሙናና ገላቸው የተለያየ።
እልል በሉ፣ እግዚአብሔርን አመስግኑ። እልል እልል።
ይህን የመሰለ እጹብ እጹብ ሲሰራ እኔ በመካከል ላይ በዚች ኃጢአተኛ ገላ ቆሜ ነበርኩ። ዓይኔም ትመለከት ነበረች። አሁን የምትናገረው አንደበቴም በውስጥ ሕሊና ታስብ ነበረች። ይችም አንደበቴም ትናገር ነበር። እጹብ እያለች ነው፣ ሌላ ነገር የምትገልጸው አልነበራትም። እጹብ እያለች ግን ያው ታስብ ነበር ከውስጥ። እና የዚህ የተአምራቱ መጀመሪያ ከዚህ አካባቢ ሆኖ በኋላ ግን ሰዎች እየመጡ ሲጠመቁ እንግዲህ እግዚአብሔር መንክር እግዚአብሔር ነውና እግዚአብሔር አስገራሚ ነው ስራው ስለሆነ በስራ ሁሉ አስገራሚ እንደሆነ እዚህ ገብተው ሲጠመቁ ጊዮርጊስ ያዘኝ፣ ጊዮርጊስ በላይ፣ ጊዮርጊስ አቃጠለኝ ማለት ጀመሩ። ዝም ብሎ በራሱ ነው የመሰከረው። እዚህ በኋላ ጸበል ነው ኑ እዚህ ሰው ዝም ብሎ ሁሉ ሰው ገባና ሲጠመቅ እኛ ኑ ጊዮርጊስ ጸበል እዚህ ጸበል ሆኖ ተገኝቷልና ኑ አስከብሩልን ተብለን ተጠርተን በቃ ራሱ ነው የጠራን፣ እኛ አይደለም ጸበል ነው ብለን የመጣ ነው ወደዚህ። ራሱ ጠርቶን በራሳችን ጥሪ በራሱ ጥሪ መጠን አገልግሎት ጀመርን። ምናልባት አንዳንድ ነገር ያው አጋጣሚዎች ቢኖርም ይህን አጋጣሚ ሁሉ ራሱ አስወግዶ ይውትላችሁ በርከት ያሉ ተአምራት እዚህ መሀል አሉ። የስንቱ የተፈወሰውን ነግረን አንዘልቀውም። ልምሾ ረትቷል፣ ጎባጣ ቀንቷል፣ አይነ ስውር አይን በርቷል፣ ደንቆሮ ሰምቷል፣ ዲዳ ተናግሯል።
እግዚአብሔር ይመስገን። እልል በሉ፣ እግዚአብሔርን አመስግኑ።